ህብረት ባንክ የ2015 ዓ.ም አዲስ ዓመትን በማስመልከት ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገንዘብና የኮምፒውተር ድጋፍ አደረገ። በህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ የተመራው የባንኩ ከፍተኛ አመራሮች ቡድን ጳጉሜ 3 ቀን 2014 ዓ.ም በመቄዶንያ ተገኝቶ ጉብኝት ያደረገ ሲሆን፣ በማዕከሉ የሚገኙ አረጋውያንና አእምሮ ህሙማንን ጠይቀው እንኳን ለአዲሱ ዓመት በሰላም አደረሳችሁ ብለዋል። በጉብኝቱ ማጠናቀቂያ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የ500 ሺህ ብር ቼክ፣ 13 ኮምፒውተሮች እና 100 ጥላዎችን ያስረከቡት የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ ማዕከሉ የሚያከናውነውን በጎ ተግባር አድንቀው እንደ ህብረት ባንክ ማዕከሉን በተደራጀ መንገድ የመደገፍ ስራ ተጠናክሮ እንደሚቀጥል ገልጸዋል።
ራዕዩን persistent ያለማቋረጥ የሚሰራ ሰው መጨረሻ የለው፣ ዳርቻ የለው። እኔ ቢንያምን የማደንቀው ከተደላደለ ኑሮ ከማናችንም በተሻለ መንገድ ይኖር የነበረ ሰው ወደ ምድር ወርዶ ወገኖችን ለማገልገል በዚህ ርቀት መሄዱ እኔ ልቤን ይነካኛል። በአንድ በኩልም ሳየው ደግሞ ህይወቱ ያስቀናኛል። እውነቴን ነው የምላችሁ፣ ሁሉም ሰው ለስጋው በሚኖርበት ወቅት ለጊዜው ይደሰታል እንጂ at the end of the day ወደዚህ ምድር ሲመጣ ምን አደረግኩ የሚለው ነገር መኖሩ አይቀርም። ከህብረት ባንክ አንጻር ስናይ በዚህ ዓመትም ያው ህንፃው ሲመረቅ አካባቢ መጠነኛ ትንሽም ቢሆን ያደረግነው አለ። ዛሬ በዋናነት ለማየት ነው የመጣነው። ወገኖችን ለማየት፣ የፕሮጀክቱን ጥልቀት ለማየት ነው የመጣነው። ከዚህም እንደተመለስን ከ management ኡም ጋር ሆነን ማድረግ ያለብንን ከቢንያም ጋር እየተነጋገርን ለመፈጸም እንሞክራለን።
ድጋፉን የተረከቡት የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራች የክብር ዶክተር ቢንያም በለጠ ደጋግ ግለሰቦችና ድርጅቶች የሚያደርጉት ድጋፍ ለማዕከሉ መጠናከር ከፍተኛ ጠቀሜታ እንዳለው ገልጸው ህብረት ባንክ ላደረገው ድጋፍ በአረጋውያንና በአእምሮ ህሙማን ስም ምስጋና አቅርበዋል።
ህብረት ባንክ ቅድም እንደተገለጸው ባለፈውም ህንፃው ሲመረቅ ተጠርተን የ1.5 ሚሊዮን ብር ድጋፍ ተደርጎልናል። ለዚህም እናመሰግናለን። ባለፈውም ደግሞ ጉብኝት በተደረገበት ጊዜ ኃላፊዎቻቸውን ልከው እነ ወይዘሮ ጽጌረዳ ሌሎችን management አስተባብራችሁ የመጣችሁትንም እናንተንም እግዜር ይስጥልኝ። ዛሬ ደግሞ እንግዲህ እንደምታዩት አዲስ ዓመት ነው። አዲስ ዓመት ደግሞ እንግዲህ ትንሽ እኛን ለማስደሰት ብለው በዛሬው ዕለት ማዕከላችን ድረስ መጥተው ድጋፍ ለማድረግ እኛንም ለመጎብኘት ሞራልም ለመስጠት ስለመጡ በጣም በጣም ነው የምናመሰግነው። ሰፊ ጊዜ ወስዳችሁ አረጋውያናችንን ስለጎበኛችሁ እንግዲህ መቄዶንያ በሚረዳቸው ከ7,000 በላይ 500 በላይ በሚሆኑ አረጋውያንና የአእምሮ ህሙማን ስም ደስታዬን ምስጋናዬን ለማቅረብ ፈልጋለሁ።
ህብረት ባንክ በጥር ወር 2014 ዓ.ም ዋና መስሪያ ቤቱን ባስመረቀበት ወቅት ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል 1.5 ሚሊዮን ብር ማበርከቱ የሚታወስ ነው። ህብረት ባንክ መሰል ተቋማዊ ማህበራዊ ኃላፊነቱን የሚወጣ ባንክ ሲሆን ይህንንም በጎ ተግባር አጠናክሮ ይቀጥላል።